የተከበራችሁ ውድ የአሪችና ሰኒ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባሮች ደግሞ share፣ like እያደረጋችሁ አበረታቱኝ። ዛሬ በሌላ ቪዲዮ ተከስቻለሁ። ዛሬ ሰኒ ማናት ለምትሉኝ መልስ ይዤላችሁ መጥቻለሁ። ሰኒ ማነች? አባትሽ ናት ወይ እያላችሁ ነበረ አንዳንድ ልጆች። ምክንያቱም ሪች and ሰኒ ይላል፣ ግን ሁሌም ቪዲዮ ላይ የምናይሽ አንቺን ነው። ቪዲዮ ምሰሪ አንቺ ነሽ፣ live የምትገቢው አንቺ ነሽ። ቆይ ሰኒ ማናት ላላችሁኝ ዛሬ ከራሷ አንደበት ሰኒ ማነች የሚለውን የምንሰማ ይሆናል። በዚህ አጋጣሚ ሰኒ I know YouTuber ነች፣ ነገር ግን net ስለሚያስቸግራት ቪዲዮ መስራትና live መግባት ስለማትችል እኔ ስለምለቅ ነው እንጂ ሌላ ነገር አይደለም። ያው ሪች and ሰኒ ነው የሚለው፣ የኔና የእሷ ነው ዩቲዩቡ፣ ግን net ያስቸግራታል እና እኔ ነኝ እያንቀሳቀስኩት ያለው፣ ለዛ ነው፣ ሌላ ምንም አይደለም። በዚህ አጋጣሚ ቻናላችን ሁለት ነው፣ ሪች and ሰኒ የሚል፣ እሷም የያዘችው ቻናል አለ። እየገባችሁ እሷንም አበረታ እና እሷንም እየገባችሁ አበረታቷት። የእሷም የያዘችው ቻናል አለ፣ እኔም እዚህ ጋር የያዝኩት ቻናል አለ። ሁለቱም የተለያየ ቻናል ነው። በዛ አጋጣሚ እና ይሄኛው monetize ሆኗል፣ ያኛው ግን ገና ነው ማለት ነው። ምክንያቱም የመጀመሪያ የከፈትነው ያኛው ነበረ፣ ግን ይህኛው ወደ monetize ይሄድ ብለን እዚህ ላይ ነበር focus ስናደርግ የነበረው። አሁን ግን ያኛውንም እያንቀሳቀስነው ነው፣ እየሰራችሁበት ነው ያለው። እየገባችሁ like፣ share፣ subscribe እያደረጋችሁ አበረታቷት ማለት ነው። አበረታቱን ሁለታችንንም ማለት ነው። ሰምታችኋል። አሁን ወደ እሷ እንሄዳለን። አብራችሁኝ ሁኑ እስከ መጨረሻው ተከታተሉት። ከወደዳችሁት like፣ comment፣ share እያደረጋችሁ ያላችሁን አስተያየት comment ላይ ጻፍ።
ሰላም ሰላም፣ ውድና የተከበራችሁ ሪች and ሰኒ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ቅድስት ሀገራችንን ፍቅሯን፣ ሰላሟን፣ አንድነቷን ይመልስልን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። ዛሬ እንግዲህ በርችዬ ቤት እንግዳ ሁኜ ቀርቤያለሁ ማለት ነው። 10 ጥያቄዎችን ተጠይቄያለሁኝ። ያው ፈጠን ፈጠን እያልኩኝ ለመመለስ እሞክራለሁ ማለት ነው። ርችዬ ደግሞ እንግዳ አድርገሽ ስላቀረብሽኝ ከልብ ነው የማመሰግነው። ጥያቄው እንግዲህ 1 እስከ 10 ነው የጠየቀች፣ ጥያቄዎችን ለመመለስ እሞክራለሁኝ። አንደኛው ጥያቄ ሰኒ ማን ነች ይላል። እንግዲህ እኔ ከሰዎች ጋር ብዙ ጊዜ እስቃለሁ፣ እጫወታለሁኝ። ያው ቅርርቦሽ አለኝ ማለት ነው። ትንሽ ትዕግስት የለኝም። ትዕግስት የሚባል ነገር ትንሽ ይጎለኛል ማለት ነው። የሰው ደስታ የሚያስደስተኝ፣ የሰው ሲያዝን ደግሞ አብሬ የማዝን ነኝ ማለት ነው። ሁለተኛው ጥያቄ የየት ሀገር ልጅ ነሽ ነው የሚለው። እንግዲህ እንደ ማንኛውም ሰው ኢትዮጵያዊ ነኝ። ተወልጄ ያደግኩት ግን ጎንደር ነው ማለት ነው። የጎንደር ልጅ ነኝ። ሶስተኛው ጥያቄ በህይወትሽ የምትጠዪው ወይም የምትወጂው? እንግዲህ እኔ የምጠላው በነገራችን ላይ አይጥ በጣም ነው የምፈራው። አይጥ በጣም እፈራለሁኝ። ሌላውን ነገር እርግጥ ያስፈራል። ነገር ግን ደግሞ እኔ አይጥ በጣም ነው ማለቴ በጣም ታስጠላኛለች፣ በዛ ላይ ደግሞ ትቀፈኛለች። በምንም ታምር አልወዳትም ማለት ነው። ሌላው እንግዲህ ሁሉን ነገር እንትን እላለሁ ማለት ነው። አራተኛ ጥያቄ በጣም የምትወጂው ምግብ? እኔ እንግዲህ አረብ ሀገር ከመጣሁኝ ያው ሀገር ቤት ሳለሁም ሽሮ እወዳለሁኝ። ሽሮ ነው ያሳደገኝ። ደገኛም ስለሆንኩ ደግሞ ድንች እወዳለሁ ማለት ነው። እንግዲህ በስደት ላይ እስካለሁበት ድረስ ከምወዳቸው ምግቦች ሰላጣ በጣም ነው የምወደው። ከፍት ይመስል ቅጠላ ቅጠል ነገር በጣም ይመቸኛል። በጣም ነው የምወደው። አምስተኛ በጣም የምትጠይው ምግብ? እኔ ሁሉንም እበላለሁኝ አልጠላም፣ እግዚአብሔር ይመስገን። ትንሽ ቅቤ አልወድም፣ ቅቤ ግን አልወድም፣ ይቅርታ አድርጉልኝ። ሁሉን ነገር እወዳለሁኝ እበላለሁ ማለት ነው።
ስድስተኛ ጥያቄ፣ እንዴት ወደ ስደት መጣሽ? እንግዲህ እንደ ማንኛውም ስደተኛ፣ እንደ ማንኛውም ሰው ተሰድጄ ሰርቶ ለመለወጥ ነው የመጣሁት ማለት ነው። እግዚአብሔር ይመስገን። ያው በስደት ስንኖር መጥፎውንም ደህናውንም አይተናል። ደግሞም ትምህርት ወስደንበታል ማለት ነው። በበኩሌ እኔ ትምህርት አግኝቼበታለሁ፣ እግዚአብሔር ይመስገን። ትምህርት ወስጄበታለሁኝ ማለቴ ብዙ ችግሮችን አሳልፌያለሁኝ። ነገር ግን ይበልጥ ደግሞ ሰርቼም ተለውጬበታለሁ ማለት ነው። ስደት ለኔ አስተማሪ ነው። ሰባተኛ ጥያቄ ደግሞ ዩቲዩብ ለመክፈት ምን አነሳሳሽ? እንግዲህ ሰዎች ሲከፍቱ አይቼ ነው። እዚህ ቀደምም ከዛ በፊትም ርቺ ግን እንክፈት ምናምን እላት ነበር ማለት ነው። እና እሷም እንዳለችው ይከብዳል። እኔ እንደ ቀላል ነገር ነበር አይቼ እንክፈት ያልኳት፣ ከረጅም ጊዜ ሆኖታል። እና እንክፈት ስላት እምቢ አለችኝ። ከዛ እንጫወት አረግ ይህን ያልከፈለኝ ዩቲዩብ ጥሩ ነው ስትል ከሷ አይቼ ነው እኔ ከፈትኩት ማለት ነው። ዩቲዩብን አርችዬ እንክፈት አልኳት። ከፈትን ዩቲዩብን ማለት ነው። እርግጥ ዩቲዩብን ብንከፍተው በነገራችን ላይ ብዙ መልካም እህቶቻችን አገናኝቶናል፣ እግዚአብሔር ይመስገን በበኩሌ እኔ ማለት ነው። ጥሩ እህቶች አገናኝቶኛል፣ በስደት ከሰው ጋር እንድገናኝም አድርጎኛል። ዩቲዩብ አንዳንዴ ብሩን ብቻ መከፈል ሳይሆን መልካም ጎንም አይቼበታለሁ፣ መጥፎም ጎንም አይቼበታለሁ። ስለዚህ በዚህ ይጠቃለላል ማለት ነው። ስምንተኛ ጥያቄ፣ የማትረሺው ገጠመኝ? እንግዲህ የማረሳው ገጠመኝ እንደነገርኳችሁ ርችዬ የሆነ ልጅ ታሞባት ነበር እና አንድ ጊዜ የአረብ ልጅ ታውቃላችሁ ልጅ ሲያዝ ተጠንቅቆ ነውና በጣም ከባድ ነበር። የዛን ጊዜ የማረሳው ነገር ባጭሩ ልንገራችሁ። ልጅ ታሞባት አጋጣሚ ሴትየዋ ሆስፒታል ወስደዋለች ብላ እኔ ጋር ደወለችልኝ። በጣም አሞታል ምናምን ስላት አሞታል ምናምን አለችኝ። አንዳንዴ በጆሯችን የሚያሰማን ነገር አለና ስልካችን እንኳን ሳይጮህ የጮኸ ይመስለናል። እሷም ልክ እንደዛ ነው የሆነባት ማለት ነው። እና ሆስፒታሉ ልጁ ሙቶባት መስሏታል። በጆሮዋ የሆነ ልቧ ያለው ከልጇ ስለነበር ታሞ ሆስፒታል ሂዷል። እሷ የምትይዘው ልጅ እና ሴትየዋ ታሞ ታቅፈው ሙቶ እሪ እያለች ሴትየዋ የመጣች ነው የመሰላት። ወይኔ ልጁ ሙቶ መጣ መሰል ብላ ስቀውጠው እኔማ እሪ ያልኩ ማለት በስልክ እኮ ነው እያወራችኝ እያለ ማለት ነው። ከዛ በኋላ ከእሷ እኔ ባስኩኝ። እንዲያውም እንደው እንደ ቀላል ነገር አሁን ላውራችሁ እንጂ የዛን ጊዜ የደነገጥኩት ድንጋጤ እኔና ፈጣሪንን የምናውቀው ማለት ነው። እጅግ በጣም ነው የደነገጥኩት። ከእሷ ይልቅ እኔ ነኝ የደነገጥኩት። ምክንያቱም የልጁ መሞት ትዝ አላለኝም። በቃ እሷን እዛው ገደሏት ብዬ ነው እሪ ያልኩት ማለት ነው። ምክንያቱም ሴትዮዋ የእሷ ከህግም አታደርሳትም፣ በጣም መጥፎ ሴትዮ ናትና በቃ ገደሏት አለቀላት ብዬ የዛን ጊዜ የማረሳው ነገር በህይወቴ ቢኖር እሱን ገጠመኝ ነው ማለት ነው። ያው ለእናንተ እንደ ቀላል ላውራችሁ እንጂ የዛን ጊዜ የተፈጠረው አሴሬ ሳትቀር ምን ሆነሽ ነው ምናምን እያለችኝ እያለ ቢጨንቀኝ ኢትዮጵያ የጓደኛዬ ልጅ ሞቷል አልኳት ማለት ነው። በቃ ግራ ገባኝ፣ ምለው ግራ ገባኝ ማለት ነው። እና ያን ገጠመኝ አልረሳውም። ዘጠነኛ ጥያቄ፣ ባለትዳር ነሽ? ካልሆንሽ ምን አይነት ወንድ ደስ ይልሻል? ባለትዳር አይደለሁም፣ ገና ነኝ ማለት ነው። ምን አይነት ወንድ ይመችሻል? እኔ ሰው በመሆኑ ችግር የለብኝም፣ ግን የሰው ልጅ ፍላጎትና አማራጭ አለውና ረዘም ያለ ጸይም ጥቁርም ቢሆን ችግር የለብኝም ማለት ነው። በዚህ አጋጣሚ ካገኛችሁ እንድታጋቡኝ ማለት ነው። የምወደው ረዘም ያለ ወንድ እወዳለሁ። አጭር ወንድ አልወድም። By the way ይቅርታ አድርጉልኝና አንቺ ማነሽ እንዳትሉኝ። 10ኛ ጥያቄ፣ ፍቅር ላንቺ ምንድን ነው? እንግዲህ ፍቅር እግዚአብሔር ላደለውና እግዚአብሔር ለፈቀደላት ፍቅር እንደ ቀላል ነገር አይታይም። እውነት ለመናገር እንግዲህ አፍቅራችሁ፣ አብዛኛዎቹ አፍቅራችሁ ከሆነ ፍቅር ማለት ከእምነት ይጀምራል፣ እንደ እምነት ማለት ነውና ፍቅር ትልቅ ጥልቀት የሚወስድ ነገር ነው ላወቀበት ሰው ማለት ነው። እኔም እንደዛ ነው የምወስደው። ፍቅር እንግዲህ ከባድ ነገር ነው ላደለው ለገጠመው ማለት ነው።
ቀላል ነገር የሚታይ ነገር አይደለም ማለት ነው። እንግዲህ ጥያቄው 10 ጥያቄ ነበር የጠየቀችኝ፣ ጨርሻለሁ ማለት ነው። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ከዚህ ላይ ጨርሳለሁ ማለት ነው። ርችዬ ግን ከልብ ነው የማመሰግነው። ጥያቄውንም ለጠየቅሽኝ በጣም ነው የማመሰግነው። በተመልካቾች ፊት እንዳቀርብ ላደረግሽኝ በጣም አመሰግናለሁ። ክበሪልኝ። ለቻናላችን ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። የምንለቃቸው ነገሮች notification እንዲደርሳችሁ። እንግዲህ ቅድስት ሀገራችንን ሰላሟን ፍቅሯን ይመልስልን፣ እግዚአብሔር ወደ ነበረችበት የሚመልስልን እላለሁኝ። ከዚህ ላይ እንግዲህ ጨረስኩኝ። በቀጣይ ቪዲዮ እንገናኛለን። Bye bye።